ልዩ ቀናችን ጀምሯል። ዛሬ ቅዳሜ ፌሽታ ከአዲስ አበባ ወጣ ብሎ በዲላ ከተማ ለየት ያለ ማህበር ነው። እንግዲህ ዛሬ 20ኛ ዓመት የምስረታ በዓላችን ነው። ፌሽታዎችን ሁልንና ልዩ ቀናችንን ታደሙን ባሉን መሰረት እዚህ ለየት ያለ ደስ የሚል ይህንን የቅዳሜ ከሰዓቱን ሞቃታማ አየር ቀዝቀዝ የሚያደርግ ስፍራ ላይ ተሰብስበዋል። እነሱ ግን በጭፈራ ሞቅ ሞቅ አድርገውታል። ስለዚህ አብረን ሞቅ ባለ ድባብ እንካፈላለን። ልዩ ቀናችንን አብራችሁ ተካፈሉ። እንግዲህ ተመልካቾች እንዳያችሁት ነው፣ ሞቅ ባለ ጨዋታ ውስጥ ነው የተቀላቀልኩት። ቀጥታ ፌሽታችን ዛሬ በዲላ ከተማ የአባይ ጓደኛሞች የፍቅር ማህበር 20ኛ ዓመት ላይ እንግዲህ ልዩ ቀናችን ነው ተገኙ። ልዩ ቀናችንን በጋራ በደስታ አብረን እናክብር ብለው ጋብዘው መጥቻለሁ። እውነትም ልዩ ቀን ነው። ደስ በሚል ደስታ ድባብ ውስጥ ነው ያሉት። ከጥቁር ፀጉር እስከ አዎ ሄድ ሄድ ያለ ወደ ኋላ ኪሱ የሸኘውም አለ። ለማንኛውም ግን በዚህ ሁሉ ውስጥ በፍቅርና በአብሮነት በአንድነት ተሰባስባችሁ 20ኛ ዓመታችሁን በፍቅር በደስታ ለማክበር ደግሞ ስለበቃችሁ እኔም በፌሽታ ተመልካቾች ስም በድጋሚ እንኳን ለዚህ ቀን አደረሳችሁ፣ እንኳን ደስ አላችሁ ማለት ፈልጋለሁ። 20 ዓመትን ሳስብ ወደኋላ 97 በጣም እንግዲህ በወቅቱ በነበረው ምርጫ በተለይ ዓመቱ በጣም እንደ ሀገር ትልቅ ሌላ ነውጥ ውስጥ የነበርንበት ጊዜ ነበረ። እናንተ ደግሞ ለምስረታውም
ብዬ ልንገርህ፣ ኳሱ ያው ቆጤ ነው። እኛ ብንበላ ዋንጫውን ሁሌም ዩናይትድ ቢበላ ሌላውም ይመጣል። ያያል።
ነፍስ ይማር ለዋንጫው።
ፍሪዝ ነን ሁላችንም። አሁን እንደምታየው አይደለም፣ ቀጠን ብለን የፈረዝን ነበር፣ ግን ደግሰን ሁሉም በላ ነበር።
አንተ መጥተህ ከጀርባችን ላይ ሚጥሚጣ ናችሁ እኮ ማባያ እናንተ ዋንጫውን የምንበላው እኛ ነን ብለህ የምትፎክረው ነው።
አዎ እውነት ነው። እንደዛ ነበር። ሁሉም ከስር ረግጠን ነበር እንትን ምንድነው እንትን የለውም።
ስለዚህ አሁን አንተ የማንቸስተር ደጋፊ ነህ።
አዎ።
ያኔ እንግዲህ በተከታታይ ዋንጫ ማንቸስተር ዩናይትድ የሚበላበት ጊዜ ነበር።
የሚበላበት ጊዜ ነበር።
አንተም ፍሪዝ ነበርክ።
እኔም ፍሪዝ ነበርኩ። ማን
አሁን ማንቸስተርም አንተም ዋንጫና ፀጉር እኩል ነው የሸሻችሁ ማለት ነው።
ቅርብ ጊዜ እኮ ነው ዋንጫ ካጣን ቅርብ እያደግን መጣን። ከዛ ሲገባን ነገሮች ሲገቡን እስቲ እነሱ የሚዩት ብለን ማሰብ ጀመርን። አየህ፣
ለብቻ መብላት አያዋጣም ብለህ ነው ብላችሁ ነው።
እንደዛ ነው። እያደግን ስንመጣ እነሱ share ማድረግ ጀመርን። ግን
ራስን ግን አላስተዋወከንም።
እኔ ሰለሞን እባላለሁ። የማህበሩ ከፍተኛ አመራር ነበር። በአንዳንድ ሁኔታዎች የተባረርኩ ሰው ነኝ።
ሲቪል ሆኜ ነው እኔ ከስራ ጂልቤርቶ የሚባል ተጫዋች ነበር ማይታይ ግድግዳ። እኔ በቃ እንደዛ በለኝ፣ እንደዛ በለኝ ይታያል የማንቸስተር ግድግዳ።
በጣም ደስ ይላል። እንደው እስቲ ግን ማህበሩን በተለይ በመጣችሁበት 20 ዓመት ውስጥ ግለጸው ብትባል ምን አድርገህ ትገልጸዋል?
ያው እንደምታየው ፍቅር ነው፣ በፍቅር ነው የሚገለጸው። ማለት ከተለያየ ሰፈር፣ ከተለያየ ቦታ፣ ከተለያየ ሃይማኖት የተሰባሰበ ሰው ነው ያለው። ግን እሱ ነገር ማንም እንትን ብሎ አያውቅም። የአባይ ልጆች ነው የሚባለው በቃ እንጂ ከምናምን ከምናምን የሚታይ ነገር የለም። ስለዚህ ፍቅር ነው የሚገልጸው። በቃ።
በትንሹ ቅድም ሲቆጠር ወደ አምስት ክለቡ ደጋፊዎች አላችሁ።
የ night club ም አለ፣ አልመጡም እንጂ።
የ night club ደጋፊዎችም አሉ።
ኧረ ነፍ ነው፣ ብዙ ነው፣ ብዙ ነው እኮ በጣም።
በጣም ደስ ይላል። እንደውም እሱን ካነሳው አይቀር ይሄ የ night club ነገር አንድ የሰማሁት ሚስጥር ማን እንደሆነ እንግዲህ እንደውም አንተ ብታወጣው ደስ ይለኛል።
እስቲ ንገረን።
አንድ ስፍራ በመዝናናት አምሽታችሁ ከዛ እኩለ ሌሊት ላይ ያው የገባው ፈሳሽ ወጠረው አላስችላለው፣ ተነስቶ ያው ቤት ውስጥ ባለ ፖፖ ነው ብሎ ግን በጓደኛው ጫማ ላይ ሽንቱን ሸና።
እዚህ ላይ የለውም። እኔ በጊዜ ነበር የምገባው።
የማ ታሪክ ነው?
አልመጣም፣ ልጁ አልመጣም። አልመጣም።
አዎ፣ ይህ ታሪክ የኔ ነው ማለት እኔ አይደለሁም የሸናሁት፣ የኔ ታሪክ ነው ስል ልጁ ጋር ከጓደኛዬ ጋር አብረን አላመሸንም። እኔ ገብቼ ተኝቼ ነበረ። አምሽቶ almost ወደ እኩለ ሌሊት ላይ መጣ አንኳኩቶ፣ ያው ስለመሸ አብረን አደርን። ሌሊት ላይ ተነስቶ ከአልጋዬ በግርጌ በኩል ጋር መስኮት አለ። ይታገላል እዛ ጋር ምናምን፣ ምን ሆነሃል ምናምን ስጠራው አይ ምናምን ይላል። ከዛ እሺ የሚል ነገር ድምፅ ሰማሁ። ይሸናል። ሽንት በቃ ሽንት መጥቶ ነው ምናምን ነገር አልኩ። አዎ ትቼ በቃ ጠዋት ስነሳ ላይ ፖፖ ውስጥ የሸና መስሎኛል። ሽንት እንደሸና ለካ ጫማ ግራ ጫማ ውስጥ ሞልቶታል። አደርግ ስል ያው በሰዓቱ ተማሪም ነበርኩ። አንድ ጫማ ናት የነበረችኝ። ቤት ቁጭ ብያለሁ። ቤት
ትምህርት ቤት ሳትሄድ ቀረ።
አዎ።
ከዛ በኋላ ግን ቤትህ አምነህ ጓደኞችን ታሳድራለህ ነው? መብራት ሳታጠፋ ነው የምትተኛው?
አይጠፋም።
መብራት አይጠፋም።
ከመጡም አልጋ ሲንቀሳቀሱ ጋር እነቃለሁ አብሬ።
በጣም ደስ ይላል። እንግዲህ እንደዚህ እያልን እየተጨዋወትን በተለይ በመጣችሁበት 20 ዓመት ውስጥ ብዙ እንደዚህ አስገራሚ በዛው ልክ ደግሞ በጣም አስተማሪም የሆኑ ታሪኮች አልፈዋል። ኢትዮጵያ ውስጥ ደጋፊ ያለው የማይመስለኝ ክለብ ደጋፊ መሆኑን ሰምቻለሁ። ወልቭስ። እኔ ሽበቱን አይቼ የጁቬንቱስ ደጋፊ መስሎኝ ነበር።
ደጋፊ ካልክ አልቀረ እሱ አንድ ታሪክ ነበረው። አንድ ወቅት ላይ ኳስ እንደዚህ አባይ ነበር የምናየው። አባይ በቴሌቪዥን ነበር የምናየው እና አርሴናል አንዴ እዚህ ባህል አዳራሽ እዛ በ screen ይታይ ነበረ እና ወሳኝ ጨዋታ ስለነበረ እዛ ልናይ ሄድን። ከዛ ጨዋታ መሀል ላይ ያው ሄነሪ ያኔ ድንቅ ነበረ፣ ምርጥ ጎል አገባ። ከዛ ሲያገባ ልክ ሄነሪ የሚንሸራተታት ነገር አለች። ያንተ ሲል ይሄም ከዚህ የት ድረስ ተንሸራቶ ሄደ በእግሩ።
እዛው የሚታይበት
ምንም አዳራሹ ውስጥ፣ አዳራሹ የፈረከስ ነው እንትን ምንም አልሆነ፣ ጨፈረ ጨርሶ ምናምን ጫ ጫ ይላል እዚህ ውስጥ እየቀዘቀዘው ነው። እነሱ እዛ እንግዲህ የሚንሸራተቱበት እንግዲህ artificial ሳር ምናምን እሱ በስሜት የሆነ ነገር ከዛ ይሄ ደም በደም ነው ጫማው ውስጡ ረጅም ጊዜ ተጎድቶ የነበረበት አጋጣሚው ነበረ እሱ።
እና አሁን ድናል።
ከዛ በኋላ ትምህርት ወስዶ ያው ጎል ሲገባ ቁጭ ብሎ ብቻ ነው የሚያጨበጭበው።
ቅድም ንግግር አድርገዋል። በጣም አጭር የ45 ደቂቃ ንግግር አድርገዋል።
አጠር ያለችዋ ነው።
Class ያው 40 ደቂቃ ስለማስተምር በዛ ልክ ነው የሄድኩት ነው።
ንግግር እያደረክ እንዲህ እያልክ ነበር ለምዶብን።
በዛ ላይ ተማሪዎችን በዚህ ጎን ስለነበሩ ያው class ያለው እየመሰለኝ ነበር በመሀል።
ኦ፣ የቡና ስነ ስርዓቱን እያጧጧፉት ያሉት እህቶች ተማሪዎች ናቸው።
11 ያክል ተማሪዎች ናቸው።
እንግዲህ ያው ይሄ ጨዋታ ስለሆነ ነው class ውስጥ እንዲህ እንዳቀል
እንደዛ።
እንደው ወደ ማህበሩ የመመስረት ዋና ዓላማ መለስ ስንበልና ከምን የመነጨ ነበር ምስረታችሁ? መነሻ ምክንያቱ በመጣችሁበትስ 20 ዓመታት ውስጥ እንደዚህ ከመሰባሰብና በስፖርታዊ ጉዳይ ላይ ከመዝናናት ባለፈ ምን አይነት ማህበራዊ ክዋኔዎችን በተለይ እርስ በርስ ባላችሁ መደጋገፍ ምን ምን ክዋኔዎችን አድርጋችሁ መጥታችኋል?
ማህበራችን ስንነሳ በኳስ ነው፣ እንደጋገፋለን። በሀዘንም በደስታም በጋራ የምናሳልፍበት ሁኔታ አለ። ኳስ ቤት ያለንን ድጋፍ ልዩነቶችን በዛ መሀል ላይ ትተን አንድ በመሆን በፍቅር ተሰባስበን መረዳዳት፣ መደጋገፍ የሚለው ጉዳይን አስቀድመን ነው መነሻ አድርገን የተመሰረት ነው። ለበጎ ስራዎች ላይ ሁሌም አለንበት። ወደፊትም ከዚህ በተሻለ እየሰራን እንቆያለን የሚል እምነት ነው ያለን።
ስፖርት በራሱ ያው መዝናኛና መሰባሰቢያ ሆኖ ሳለ አንዳንዴ በጣም መስመር ከሳተ ስሜታዊነት የመነጨ ጸቦች ይፈጠሩ ነበርና ያንን ምክንያት አድርጋችሁ ነው እግር ኳስ ለህብረትና ለሰላም ነው መሆን ያለበት በሚል ምስረታው ማህበሩ መነሻ ሀሳብ በጣም መልካም ሀሳብ ነው። ከዛ ባለፈ ግን አሁን የተነሱት አይነት ሌሎች በጎ አካሄዶች እየተካሄዱ ነው። በዛው ልክ ግን ከተለያየ የስፖርት ድጋፍ ባለፈ ደግሞ የተለያየ ሙያም ጭምር አለ። ቅድም ምን ምን አለ ብዬ የተወሰነ ሳጣራ መምህር አለ፣ ተማሪም አለ ምናምን እየተባለ ተማሪ እንኳን እኔ ነኝ ሊሆን የሚችለው። ከዛ ፖሊስ አለ ሲባል አንዱ ኧረ ሌባም አለ እያለ ነበር። ብቻ ግን ሁሉም የሙያ ዘርፍ ደግሞ ተከባብሮም ያለበት ጭምር ነው። ማርያም ማርያም እያለ ራሱን ጸበል ያጠመቀውን ሰው ማወቅ እፈልጋለሁ።
ማርያም ማርያም እያለ
ምን ነው አንገት ደፋ? አንተ ነህ እንዴ? አይዞህ።
Okay፣ ያው የዚህ ባለ ታሪክ እኔ ነኝ። እና ይሄም ታሪክ
እስቲ መጀመሪያ ግን ይቅርታ ራስህን አስተዋውቀን፣ ምናልባት ሙያም ከዛ ጋር ተገናኝቶ ከሆነ አላውቅም። አዎ።
አዎ፣ መምህር ገበየው በሻ እባላለሁ።
የስራ ዘርፍን
የዚህ ማህበር ለጊዜው ሊቀመንበር እኔ ነኝ።
መልካም።
እና በመምህር ነው ምነው። በተረፈ ደግሞ በአንዳንድ የግል ስራዎችም እሳተፋለሁ። ይሄ ታሪክ ያው በጓደኛዬ በገላይ ጥላሁን ቤት የተከሰተ ታሪክ ነው። ረጅም ዓመት ነው። 12ኛ ክፍል ተማሪ ሆነን ነው ይሄን ነገር የከሰተውና ያኔ መምሲያመኝ ትንሽ ያስፈራኝ ነበርና በጣም ደነገጡ። ግን ሲሸመቀቀኝ ሌሊት ነው እያጠናን ነው። ማትሪክ ፈተና ደርሶብናል። 94 ዓመተ ምህረት ላይ ነው እና እሱ ተኝቷል። በቃ ምን ላድርግ? ጣጣ መጣሁና ኧረ ማርያም ማርያም።
ዋናው ነገር እምነት ነው አይደል? ከዛ ግን ዳንክ።
እንደ እምነት ስለሆነ
እንደ እምነት ነው። አዎ።
ቀጥ ብሎ ሄደ።
ፈጣሪ የልብን ነው የሚያየው።
እኔ መስቀሏ የኔን ነበረ፣ የእንጨት መስቀል ትልቅ ነበረኝ እኔ እና ማታ ማታ ስተኛ አውልቄ አስቀምጥ ነበረ። ከዛ እሷን አንስቶ የሆነ ሰዓት ብድግ ስል ውሃ ይዞ በጣሳ እዚህ ላይ ማርያም ማርያም ጉዳት አድርጊ ጉዳት አድርጊ ይላል ብሎ እሱ።
በሚማርበት ሰዓት ላይ እና ያው ትልቁን ታሪክ እሱ ያውቀዋል። ለምን እንደደበቀ እንጂ በጣም እዛ ያመውና እዚህ ይመጣል እና እዛ ያለው አብሮት የሚማረው ጓደኛው ምላስ ስል ምላስ ሁለት ሆኗል ይለዋል። ሀበል ብሎ ታካለ ወዲህ ሳይ አንተ ምላስ ሁለት ሆኖታል ይባል ሐዋሳ ዲላ እሱ ጋር ይመጣል። ምን ሆነ ያለ ምን ሆነ ያለ ስለው ምላሴ ሁለት ሆኗል ሳል።
እንደው ይህንን ጨዋታ እሱ ላይ ካነሳው አይቀር አንድ ጥያቄ ልጠይቅ ነበረ። ይሄ ፎቶ ማን ነው እዚህ ላይ?
በተደጋጋሚ አሁን እየሰማናቸው ያለው ታሪኮች ያው ወንድማችን ቤት የተፈጸሙ ናቸው እና እኔ ቤቱ የማህበሩ መሰብሰቢያ ነው ወይ ያልኩኝ፣ ግን ሳስበው ይሄንን ድንኳን መጣል ይቻላል።
ቤቱ አይ ማለት ይሄ የዛን ጊዜ Boyz II Men ኦች ዘፈን የሚታወቁበት ሰዓት ነው እና እኔ የዛን ጊዜ ዘፈን እነሱ አድናቂ ነበርኩና ያንን ለማስታወስ እኔ አንተ ማለት አንተ ከኦዶላ ሳትመጣ ማለት ነው። እሱ ከኦዶላ ዲላ ሳይመጣ።
ደስ የሚል ጨዋታ ነው እየተነሳ ያለው። እንግዲህ ብዙ ጊዜ እንደዚህ ካለፈ በኋላ በተለይ ስናነሳቸው አንዳንድ ነገሮች መለስ ብለን ስናስታውሳቸው እንደዚህ አዝናኝ ጨዋታ ይኖራሉ። በሰዓቱ ግን ብዙ አስጨናቂ ነገሮች ሊኖሩት ይችላሉ። እንግዲህ በተለይ ቅድም ወንድማችን እንዳነሳው በሰዓቱ ህመሙን የሚያውቀው እሱ ነው። በዛው ልክ ደግሞ ያው የልብ እምነት ነው ፈጣሪ የሚያየው። ዛሬ ላይ ስናስበው አንዳንዴ ከስርዓት አንጻር ምናምን የለምር ከዛ በኋላ ታማ ያውቃል። አሁንም አትታመም። እባብ ዘንዶ ምንድን ነው? ራስን አስታውቀህ።
ተገኑ አሰፋ ይባላል።
ተገኑ አሰፋ።
የዚህ አባል መስራችና የጀርባ አጥንት።
በሙያስ?
በሙያ ነጋዴ ነኝ።
እሺ።
እባብ ዘንዶ ብለው ስም ያወጡት አንድ ጓደኛችን አለ፣ እዚህ ማህበር አባል ያልሆነና ያወራሁት ታሪክ ሌላ ታሪክ ነው። ግን እባብ ወደ ዘንዶ ተቀየረ አለ ብሎ ሄደው መጥቶ ለጓደኞቻችን ነገረ እንጂ እኔ በሰዓቱ ስለ እባብ እያወራን እሱ እባብ ወደ ዘንዶ ተቀየረ ብሎ ተገኖ የልጅነታችንን ወሬ አምጥቶ አወራ ብሎ ለእነሱ ነገራቸው እነሱ አለቃሉ። እባብ ዘንዶ እባብ ዘንዶ አሉኝ። ሌላው ግን የሚገርመው የእኛ ጓደኛ እዚህ ያልመጣ አባላችን አለ። እኛ ይሄ ማህበር ከመሆኑ በፊት ከምንም በላይ ይሄ እንትን አባይ ጓደኛሞች የፍቅር ማህበር ተገናኝተን ሻይ ቡና ስንል ስለ ኳስም ስለ ተለያዩ ነገሮች እናነሳለን እና ሁለት ሶስት አራት ሆነን ስንሄድ የአባይ ልጆች ነው የምንባለው፣ እስካሁን ድረስ አባይ ልጆች ነው የምንባለው። እና ሻይ ቡና ለማለት አራት ነው አምስት ሆነን ስንሄድ እንደ አጋጣሚ እሱ ከስራ ሲመጣ መንገድ ላይ ተገናኘንና ሻይ ቡና ልንሄድ ነው ስንለው አይ ከእናንተ ጋር አልሄድም። እንደ አጋጣሚ ዶሮ ነው መሰለኝ ቤት ያሰራው። ቤት ዶሮ ሊበላ ሲሄድ ቁልፍ ተቀምጦለታል። ቁልፍ ከውጭ ነው ቁልፍ የሚቀመጥለትና ከፍቶ ሲገባ ጎረቤቶቹ ሁሉ እያዩት ነው። እና ሊበላ ሁሉ ነገር ትሪውን ዘርግቶ ካዘጋጀ በኋላ ሲያይ አንድ ጉንዳን ድስቱ ላይ ወጥታ ያያታል። ጉንዳኗን ማለት ነው።
እሺ።
ከዛ ያይና ምንድን ነው ብሎ ለካ እሷ መንገድ ጠራጊ ናት። አይታው ገባች ጉንዳኗ ወደ ድስቱ ውስጥ ገባች።
ወደ ድስት ውስጥ።
ከዛ ቀስ ብሎ ጉንዳኖቹ እንዳይሰሙ ቀስ ብሎ ሄደና ሲከፍት የሀገር ጉንዳን ናቸው። አሁንም ቀስ ብሎ ድስቱን ከደነና ቀስ ብሎ አሁንም እንትን ሲያይ ኦሞ አለ። ኦሞ መበጥበጥ ጀመረ።
አረፋውን ጉንዳን
አረፋውን ማለት ነው። ለጉንዳን
ጉንዳኑ ግን ያለው ወጥ ውስጥ ነው።
ወጥ ውስጥ ነው። ጉንዳኖቹ እንዳይሰሙ በጣም ተናዷል። ሊበላ ነው። ሊበላ በጣም አበሳጭተውታል። እና አሁንም እንትን ካሉት ካዩት ይሸሻሉ። በሱ ስሜት ነው እየነገርኩ ያለሁት እና
ረዥም ዓመት ከአይጥ ጋር ኖሯል ማለት ነው።
ከዛ አሁን ወደ እነሱ አሁንም በኮሬ ነው የሚሄደው።
ችንቃል ያዝልኝ።
በኮሬ ነው።
እና ሲከፍት ጉንዳኖቹ ተረማመሱ ነው። ያን ኦሞ ሲከፍት ጉንዳኖቹ ዋይ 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 ዋይ
አሉ አለ።
ጉንዳኖቹ አሉ። ከዛ ጎረቤት ምንድን ነው ብሎ ደንግጠው ጎረቤት መጥተው ስትገባ ብቻ ነው አይደል ያየነው፣ ምንድን ነው የሚጮኸው አታይም?
ጉንዳኖች።
ጉንዳኖች ነው የሚጮሁት።
ብሎ እንዲህ ብሎ መጥቶ ለእኛ እንግዲህ ገለጻ ያደረገልን ራሱ ነው። ከዛ ጉንዳን ባየ ቁጥር በቃ እንደሚጮህ ነው እኛ ነው። ወንድማችን ነው፣ እዚሁ ነው ያለው። ስሙ መጥቀስ ግን አያስፈልግም። እና ቀብር ነበር እሑድ ቀን ጠዋት እና ቀብር ልንሄድ ነው። ቀብሩ የት ነው? አይ ቀብሩ በተክሊል ነው። ቀብሩ በተክሊል ነው አለን። በእርገት ነው።
እንዳታስቀስፈን።
ባይዘ በስህተት አንደኛ ነው። በማካበድ ደግሞ የቅድሙ የጉንዳኑ ነው።
አይ አካብዳል።
እስካሁን ብዙ አይነት ሳክስ ሰምቻለሁ። የእናንተን ሪከርድ የያዘ የለም።
አሁን ያ አካብዴ ወንድማችን አሁንም ሌላ ታሪክ አለው። ምንድነው? ሹፌር ነው። አንዱ ሲገባ ያይና አፍንጫውን ያልበዋል መሰለኝና ለረዳቱ አንተ ይሄ ሰውዬ አፍንጫውን እያላበው ነውና ፌስታል ስጠው ያስመልሳል፣ ፌስታል ስጠው ይለዋል። ረዳቱ ገንዘብ የተቀበለ እሱ የተናገረውን አልሰማም እና በተደጋጋሚ አንተ ረዳት ፌስታል ስጠው ብያለሁ፣ አፍንጫውን እያላበው ነው። ከዛ እሱ እየነዳ መጨረሻ ላይ እየነገረው አልሰማም። ያ እንዳለ ለቀቀው መስታወቱ ብትንትን። ለካ ሰውየው ያስመለሰው አጥንት ነው።
ሪከርዱ ተሰብሯል።
ከዚህ በላይ
ውብሸት ደስታ ያ ማህበሩ መስራች ሳይሆን ከዛ ከነሱ ከታላላቆቼ በኋላ የመጣው ነኝ። ይሄንን ያለው ሁለት ቅድም እንደነገረ ተገኑ አንድ አካብዴና አንድ በስተት የተሞላ ሰው አለ እኛ ማህበራችን ውስጥ በስተት የተሞላው ቅድም ፎቶውን ያሳየው ልጅ ነው እሱ ነውና አሁን ቁጭ ብለን እና ይሄ ኦባማ የወጣበት መኪና ኦባማ ወደ ስልጣን የወጣበት ሰዓት መኪናውን መጣ፣ ኦባማ ተባለ። ከዛ እያበደ ሲመጣ መኪናው እኛ አባይ ቁጭ ብለን እያለ አያችሁ አያችሁ ማንዴላ መኪና መጣ። የምሩ እና ያለው ምንዳይ ነው።
መልካም። እስቲ እስካሁን በርከት ያሉ ጨዋታዎችን አንስተናል። እንግዲህ እንዳልከው በተለይ ዘግይተህ የገባ አባል እንደመሆነ ለመግባት ምክንያት የሆነ እና በተለይ ደግሞ ከገባህበትም በኋላ ማህበሩን ያየህበት ሁኔታን ደግሞ እስቲ ስሜትህን በዛው ብትገልጽልኝ።
እሺ፣ ያው ቅድም በደንብ ብለዋል ሊቀመንበሩም ምክትል ሊቀመንበሩም እንደተገኑ መስራቹም ማህበሩ የፍቅር ማህበር ነው። በጣም ይደጋገፋሉ፣ የተቸገረን ይጠይቃሉ። እንደ ወንድም ነው። እኔም ያው እዛ ቤት ኳስ ላይ ስመጣ ነው እነሱን ያየሁት። በቃ ፍቅራቸው ትጨቃጨቃለህ በኳስ፣ ከዛ በኋላ አንድ እንደ ወንድም ነውና ያ ነው ገብቼም ያየሁት ያንን ነው። በጣም ደስ የሚል ማህበር ነውና እድለኛ ነኝ ወደዚህ ማህበር መቀላቀሌ። ብዙዎቹ ደግሞ መምህሮቼም ናቸው አስተማሪዎቼም ናቸውና ያው
ጠጋ ጠጋውን ወደ እኔ እድሜ ለመምጣት
ያው የቤተሰብ ነው፣ ነጩ ልጅ ነኝ እና ጥሩ ማህበር ነው። እድለኛ ነኝ ብዬ ማስበው። አመሰግናለሁ።
ስሜ ታዬ ከጄ ይባላል። የቀድሞ ደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ፖሊስ ኮሚሽን ምክትል ኮሚሽነር ነበርኩ። አሁን በጡረታ ነው ያለሁት። እንግዲህ ስለ አባይ ጓደኛሞች የፍቅር ማህበር በርካታ ነገሮች ተብሏል ከመነሻው እስካሁን ድረስ። አሁን እኔ በራሴ እድሜና ፍላጎት ገብረየስ አሁን የለችም፣ መስራች አባል ነች፣ የመቻል አሰልጣኝ። ቁጭ ብለን የምናይበት የራሳችን booked የሆነ ቦታ አለ እና ገብረየስ አሰልጣኝ ነች። እኔ ያው ቀደም ተጫውቼ ነው ያሳለፍኩትና ዝም ብዬ ኳስ ነው የማየው። ግን እነኚህ ልጆች እየገፋፉ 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 ወስዶ የት አደረጉ? የሊቨርፑል ደጋፊ አደረጉ።
በጫና ነው።
መደበኛ ደጋፊ አድርጎ ቁጭ አለ። እኔ እንደ ባለሙያ ነው የማየው ሁሉንም ጨዋታ ያለ። በማህበራችን የዘር የሃይማኖት የምንም ልዩነት የለም።
እንደዛ ተነስቶም አይታወቅም። አንዱ ትልቁ ነገር ይሄ ነው። አዎ፣ ትንሿ ኢትዮጵያ ማለት ይቻላል እኛን ማህበር። አንድ ቀን ይሄ ማህበር ከተመሰረተ ጀምሮ በመሀላችን አንዳችም አባይ ፍቅር ማህበር ይሄ ነው ተብሎ የተነሳ negative side የለውም። ደስ የሚለው ነገር ይሄ ነው። በተለያዩ
እርሶ ስላሉ ይሆን ምክትል ኮሚሽነር?
አቤት።
ያው የጸጥታውን ጉዳይ እርሶ ቀጥ ለጥ አድርገው ይዞት።
አዎ፣ በጅምሩ ላይ ሊቀመንበር ነበርኩ። እኔ ገላዬ ጸሐፊ ነበር። ሌሎችም አሉ። አሁን በስራ አጋጣሚ የሌሉ ሰዎች አሉ። እኛ ያው መነሻውን አድርገናል። ብዙ ነገሮች ተቀይረዋል። ከዛ በኋላ እኛ ማስጀመር ነው። ካስጀመርን በኋላ ለወጣቶቹ ያው ልክ እንደ ማንዴላ ቅድም ተነስቷል። አዎ፣ ማንዴላ ምንድን ነው ያን ያህል ታስሮ ተሰቃይቶ 4 ዓመት ብቻ ነው የመራው። ከዛ በኋላ ከኔ የተሻለ ደቡብ አፍሪካን ወደ ዲሞክራሲ ወደ ሌላ ከፍታ ሰላም የሚያመጣ ወጣት ምሁራን አሉ፣ ለነሱ መልቀቅ አለብኝ ብሎ ነው የለቀቀው። ሰው እኛም ለወጣቶቹ ለቀናል። ወጣቶቹም ደግሞ በጣም በጥሩ ሁኔታ አላማውን እንዲሁም ህጎቹን ቀደም የነበሩ ህጎችን ቀይረው ደንቦቹን አሻሽለው በጥሩ ሁኔታ እየመሩ ስላሉ በጣም ደስ የሚል ነገር ነው። እኔ ማመስገን የሚገባቸው ሰዎች አሉ። Specially የአባይ ሆቴል ባለቤት፣ የአባይ ሆቴል ባለቤት ልጆች ከኛ ጋር እስካሁን ሳይለዩ አዳራሽ አሁን ሌላ ቦታ ብንሄድ በክራይ ነው፣ በገንዘብ ነው ሁሉም ነገር፣ ግን ነፃ ነው። እንደ ቤታችን ነው ገብተን በቃ የምንሰባሰበው እንደ ልባችን ነው። ምን የምናደርገው እንደ ልባችን ነው። እነሱም አባል ሆነው ከኛ ጋር ህግና ደንብ አክብረው በገንዘብም በማቴሪያልም በማናቸውም ነገር እየደገፉ ነው። እነኚህ አካላት ሊመሰገኑ ይገባሉ።
መምህር ብዙአየሁ ንጋቱ እባላለሁ። ማስተምረውም እንዳጋጣሚ እዚሁ ነው። ወለሜ ዶንቦስኮ ትምህርት ቤት ስር ማስተምረው። ለዚህ ማህበር ዋናው መግባት ምክንያት የሆነኝ ሰርግ ነው። አሁን እዚህ አባላችን ውስጥ የለም እንጂ እዚህ በስራ ምክንያት ወደ አዲስ አበባ ሄዷል። በሰርግ አባሉ እንዳላቃለሁ፣ ግን ማህበሩ እንዳላቃለሁ ብዙ አላቅም ነበር። ግን እንዳጋጣሚ ሰርግ የት ነው የሄድነው? አዋሽ ነው ሰርጉ የተካሄደው ነበር። በዛ አካባቢ ሄዳለሁ በምልበት ሰዓት እና የተቀላቀልናሉ። በዛ አጋጣሚ ነው የገባሁት እና ከዚህ ሄድን የጨፈርን እዛ የደረስን። እዛ ስደርስ ደግሞ የሚዜ ቅልቅል ነበረ። አዋሽ 40 የሚባል ተሻግሮ ድልድዩን አለ። እዛ ድረስ ስንጨፍር አድረን ሌሊቱ ነግቶ ጠዋት ሙሽሯን ይዘን መተን ቤት እንደገባው ወደኩኝ።
በማስጨፈር ማለት?
አዎ ወደኩኝ። በቃ ታመምኩ። ምክንያቱም 3 ቀን ሙሉ ከዚህ እየጨፈርን ሄድን፣ እዛ ማታ ገባን። ቅዳሜ ቅዳሜ ደግሞ አዋሽ ሳግረን ልጅቷ ቤት ሄድን። የሚዜዎች ጥሎሽ ነበረ። እሱን ፕሮግራም ስመራ ቆየሁኝ። ከዛ ስንጠጣ አደርን፣ መሸ፣ ጠዋት ነጋ። ልጅቷን ይዘን ወጣን። በዛው ወደዚህ መጣ እና ልክ ቤት እንደደረስኩኝ ነው በቃ የወደኩት እና ለሳምንት ያህል ተኝቼ ነበር። ያለኝ ገጠመኝና ለዚህ ማህበር መግባት ትልቁ ምክንያት ይሄ ነው። አብዛኞቹም ደግሞ አግብተዋል። አሁን ያላገባ ምናልባት እኛ ውስጥ አንድ ሰው ሁለት ሰው እንጂ ሁሉም ሰው ከዛ በኋላ አግብቷል። ቢያንስ አራትና አምስት ሰርግ በልቻለሁ። ስለዚህ ሁላችንም ባለትዳሮች ሆነናል ማለት ነው።
በጣም ደስ ይላል።
ከዛ ከነበረ አቤት ስለዚህ ይህንን ይመስላል ማለት ነው።
ከፈታ ይልቅ የደገመው ቢነሳ ጥሩ ነበር። እግር ኳስ ነው ያገናኘው ማህበሩን ያሰባሰበው፣ ያውም ደግሞ የውጭ እግር ኳስ ነው ያሰባሰበው። በዋናነት መነሻ የሆነው ሚስቶች ደግሞ በተለይ ይሄ የፈረደበት የእንግሊዝ ፕሪሚየር ሊግ አንዱ ከባሎቻቸው ጋር የሚጣሉበት ሰበብ ነው። እንደው ማህበራችሁ ላይ በእንደዚህ አይነት ጉዳይ የተፈጠረ ችግር ኖሮ ሽምግልና ሄዳችሁበት ጉዳይ አለ? እንዴት ነው የሚስቶችስ አቀባበል ለአባይ ጓደኛሞች ማህበር? ራሱን አስታውቆ ብንጀምር።
በቅድሚያ ስሜ ዘለቀ ተባለው ነጋዴ ነኝ ስራዬ። በእኛ ማህበር ውስጥ ያለው ትዳር የያዙ ሰዎች ሚስቶቻችን እንደኛ ጸባይኞች ናቸው። እንደ አይነት የተከሰተ ነገር የለም፣ ያጋጠም ሽምግልና የለም። በጣም ደስ የሚል እኔ ደግሞ እዛ ለምሳሌ አሁን በነግሬ እዛ አካባቢ ድርጅት አለኝ። እዛ ድርጅት እየሰራው ኳስ እያየን ይሄ ማህበር ትገባል ተብዬ ይኸው ገባው። ከነሱ ጋር ያው በፍቅር እስካሁን ድረስ 20 ዓመት ሙሉ እግዚአብሔር አቆይቶናል። ያው ለዚህ ቀን አብቅቶናል።
በሚቀጥለው ዓመትም እግዚአብሔር በሰላም ያደርሰን ሳይለየን፣ የሞቱትን ነፍስ ይማራቸው፣ እኛም በሰላም ያኖረን። የኛ ማህበር ሚስቶቻችንም ሰላም ናቸው፣ ደጋፊም ሰላም ነው። ምንም ሚጣላ የለም።
የኔን መቼ አየህ እያለ ነው የሆነ ሰው። የኔዋን መቼ አየህ እያለ ነው የሆነ ሰው። ጆሮዬ ላይ እንደዚህ አይነት ቃል
እሱ ደግሞ ያገባ ከሆነ በስተቀር።
በፊቷ እንደዚህ አትልም። እስቲ በማህበሩ ካሳለፍክባቸው ጊዜያት እንደው ለየት ያለ ገጠመኝ፣ ለጨዋታ አሁን ልንጨፍር ነው፣ ሞቅ ሞቅ ልናደርገው ነውና እንደው ወደ መጀመሪያ ወደ ጨዋታችን መልሰንና በምታስታውሰው ነገር ከጀርባ በልበል እያልከኝ ነበረ ቅድም፣ ብዙ ሚስጥር እያወጣሁኝ ደስ ብሎ ነበረ። እስቲ አሁን ደግሞ እንደው ከራስ ጀምርና።
እሺ፣ ስሜ ብርሃኑ እባላለሁ። መምህር ነኝ። የዚህ ማህበር አባል ነኝ። እንግዲህ ከመስራች ማህበር አባላት አንዱ ነኝ እና በዚህ ማህበር በጣም ደስተኞች ነን። ግን ከገጠመን አንድ እኔ ማረሳው ምንድን ነው፣ አሁን አጋጣሚ ስላልተመቸው ያልመጣ አንድ ጓደኛ አለኝ እና 98 ዓመተ ምህረት ነው ትዝ ይለኛል። እና ትዝ የሚላችሁ ከሆነ የሆነ የስልጠና ነበር ለተማሪዎች የሚሰጥ፣ በፕላዝማ የሚሰጥ ተማሪዎች ስልጠና ነበር። እዛ ላይ ተሳትፈን እና ያኔ ከዚያ በኋላ የተወሰነ ገንዘብ ይሰጥ ነበር። እሱን ይዘን በቀን ነበረ ልንዝናና የወጣ ነው እና አዎ አበል ነበር።
አበል ነበር።
እና በቀን ልንዝናና ወጥተን ትንሽ ወደ 1 ሰዓት ተኩል ከዚያ በኋላ ቆየን። ወደ 2-3 ሰዓት አካባቢ ላይ አጋጣሚ ከፖሊሶች ጋር ተጋጨን። እና ከፖሊሶች ጋር አጋጣሚ ግጭት ተፈጠረ። ከዚያ በኋላ አመለጥን፣ የተወሰንን አመለጥን ሮጠን እና አንድ ጓደኛ በመሀል ካመለጠ በኋላ ይይዙታል። አሁን የምልህ ከያዙት በኋላ ከየት ነው የምትመጣው ብለው ሲጠይቁት አይ እኔ ፕሮግራም ነበረብኝ እዚህ ጓደኛዬ ልደት ነበር እሱን አክብሬ እየመጣሁ ነው፣ ምርቃት ነበር ብሎ ሲል ነው እንደ ያው እና በዚህ ሰዓት አክብረ እየመጣ ነው ና እስቲ ብለው ደረቱን እንዲያደርገው ሲይዙት የሮጠበት ልቡ በጣም ይመታልና በልና ውጣ ብለው በዛው ወስደው ጣቢያ ያሳድሩታል። እና ይሄን አጋጣሚ
በልብ ምቱ ተያዘ። ለነገር እኮ ፖሊስ የጸጥታ አካል ሲይዝ ባትሮጥም ልብ ይመታል።
የእሱ ግን የተለየ ነበር።
ገጥሞታል መሰለኝ።
አይ አይደለም። እሺ፣ ስሜ ወንደሰን አበበ ይባላል። ያው ሼቱ ደጋግሞ ካወራቸው ውስጥ ገቢዎች ያለው እንግዲህ እኔ ነው።
በጣም ደስ የሚል ነው። ነጋዴው እዚሁ ጋር ቁጭ ብለዋል፣ ገቢዎች እዚሁ ጋር አለ። እሺ።
ካጋጠመኝ ያው ስለ ሰዎች ብዙ አውርቷልና አንድ ጊዜ እንደዚህ እሱ እብሪተኛ ነው በጣም፣ ከዚህ ውስጥ አመፀኛ የሚባለው እሱ ነው።
አቀማመጡ ያስታውቃል።
የቤቱ አመፀኛ እሱ ነው እና አንዴ ፓትሮል ያባረርና አምሽቶ እንደዚህ ችግር ተፈጥሮ አዎ ከዛ ውጭ እንደዚህ አይነት ነገሮች ይፈጠሩና ያው እድሜ ነው ያኔ ከ20 ዓመት ወደ ኋላ ነው እንግዲህ።
አሁን ካለ ውጭ ነው። ወይ ጉድ!
እኛም ያኔ ዳዴ እያልን ጡጦ ይዘን ነበር አስፋልት ላይ ሆኜ ነው እና በፓትሮል ወርደው ሊያባርሩ ሲል በሩን ይከፍትና የፓትሮሉን ገብቶ በሁለቱም ሳይዘጋ
ራሱ ገብቶ ማለት ነው።
ቤት በኩል ይግቡ ውረድ እና እንደዚህ አይነት ገጠመኝ ነበረ።
እናንተ የመጣችሁበትን ዓላማ ልናመሰግን እንወዳለን። እንደዚህ ያሉ ነገሮችን ከሌሎች ማህበረሰቦች ጋር በማስተዋወቅ ከዚህ ማህበር የሚገኘውን ትምህርት ሌሎች ተምረው ራሳቸውን በዚህ ሁኔታ አደራጅተው ለራሳቸውም ለማህበረሰቡም የሚጠቅሙ ሆነው ትምህርት አግኝተውበት ራሳቸውን በዚህ መስመር የሚገቡበትን መንገድ ስላመቻቻችሁ ፕሮግራማችሁ እናመሰግናለን።
ከዛ በተረፈ በቀጣይ እናንተ ለምሳሌነት እስካጫችሁን ድረስ በሚቀጥለው ጊዜ ደግሞ የተሻለ ስራ በመስራት፣ ማህበራዊ ጉዳዮች ላይ በመሳተፍ፣ እርስ በራስ በመደጋገፍ፣ ሌሎችን በማካተት በቀጣይ ምሳሌ በመሆን የምንቆይ እንሆናለን ብለን እናስባለን እና እንደዚህ ያሉ ማህበራትን ምሳሌ የሚሆኑትን እየፈለፈላችሁ እየፈለጋችሁ ለሚዲያ ማቅረባችሁን እያመሰገንን ይህንንም የጠቆማችሁን ግለሰብ ከልብ ከልብ በማህበሩ ስም እናመሰግነዋለን።
ተመልካቾቻችን እንግዲህ በመግቢያችን ላይ እንደገለጽ ነው በዲላ ከተማ አባይ ጓደኛሞች የፍቅር ማህበር 20ኛ ዓመት የምስረታ በዓላቸው ላይ እንግዲህ ልዩ ቀናችን ነው ተገኙ ባሉን መሰረት ተገኝተን ደስ የሚል እውነትም ልዩ ቀን የሆነ ልዩ ስሜት ያለው ደስታ፣ ጨዋታ፣ በዛው ልክ ደግሞ ቁም ነገር ያለበት ቆይታን ያደረግነው። እንግዲህ የተሰባሰቡበት መነሻም አሁን እየሄዱበት ያለበት መንገድም ለብዙዎቻችን መማሪያ ይሆናል። ነገም ደርሰው እንግዲህ እንደ ፈጣሪ ፍቃድ ትልልቅ እንግዲህ ዓላማዎችን ይዘዋልና ያንንም አይተን እንደዚሁ ለመመስከርና በደስታቸው ደግሞ ለመገኘት ያብቃን። ቅዳሜ ፌሽታችን ልዩ ቀን ይህንን ይመስል ነበር።